እንደምን አላችሁ የጨዋታ ቲዩብ ቻናል ቤተሰቦቻችን፣ ዛሬ በጣም ለየት ያለና ደስ የሚል እንግዳ፣ ጀግና ወይም አርበኛ እንግዳ ይዘንላችሁ ቀርበናል። ከህወሓት ጋር በተደረገው፣ ከአሸባሪ ቡድን ጋር በተደረገው አታካች ጦርነት ጀብድ የፈጸሙ ጀግኖች በሸዋሮቢት አጠቃላይ በሰሜን ሸዋ አካባቢ እንደ በቀሉ ሰምተናል፣ አይተናልም። ዛሬም ለስራ አጋጣሚ ከአዲስ አበባ ወደ ሸዋሮቢት ባቀናንበት አጋጣሚ በሸዋሮቢት አካባቢ በቀወት ወረዳ በተሬ ቀበሌ እጅግ በርካታ ጀግኖች ታይተዋል። በዚህ ጦርነት ወቅት ማለት ነው። እንግዲህ ከነዛ ጦርነት ያን አታካች ጦርነት አድርገው በጀብድ በመፈጸምና በጀግንነት በመታገል አሸባሪውን ቡድን ወደ መጣበት እንዲመለስ ካደረጉ የሸዋሮቢት ከተማ እና አካባቢዋ በተለይ ደግሞ የቀወት ወረዳ ተሬ ቀበሌ ሚሊሻዎች ወይም ጀግኖች መካከል አንዱን ይዘንላችሁ እንቀርባለን ማለት ነው። ለዛሬ በዚህ የጨዋታ ቲዩብ ጀግኖችን እናመሰግናለን፣ እናወድሳለን። እናንተን ስላገኘናችሁና የእናንተን ዝናና ጀግንነት ወደ ሕዝብ ልናደርስ ስለመጣን በጣም ደስ ብሎናል። እስኪ በዚህ ሁሉም የሸዋሮቢት አጠቃላይ ከፍ ስናደርገው ደግሞ የሰሜን ሸዋ አካባቢ ሰው ጀግና ነው ተብሏል ሳይሆን አይተናልም ሰምተናልም። አንዳንድ ደግሞ ነጥሮ የሚወጡ ጀብድ የሚሰሩ ሰዎች አሉ፣ ጀግኖች አሉ። በአጋጣሚ ሆኖ ሁሉም ጀግና ቢሆንም ከነዚህ መካከል ዛሬ እንግዳ ያደረግንላችሁ ሻለቃ ነው፣ አስር አለቃ ነው። እንግዲህ በዚህ ጦርነት ተጋድሎ ማድረግ ትልቅ በአካባቢው ስምና ዝና ያተረፈ ጀግና ወጣት አለ። አስር አለቃ ነው። ማነው እሱ? ራሱን ያስተዋውቀን እስኪ።
እሺ፣ አመሰግናለሁ። አስር አለቃ እንዳለ ዘበነ እባላለሁ። ያው ተወልጄ ያደግኩት ተሬ ቀበሌ ነው፣ በቀወት ወረዳ ማለት ነው። ተወልጄ እዛ ባደግኩበት ሰዓት በ18 አመቴ ወደ መከላከያ ሰራዊት ሄጃለሁ ማለት ነው። ከዛ ደግሞ 7 አመት ቆይቼ ያን በቆየሁበት ደግሞ በክብር ነው የተሰናበትኩት። የተሰናበትኩበትም ደግሞ ያው በደረሰብኝ ጉዳት አማካኝነት ማለት ነው። ከጁንታው ጋር በምንዋጋበት ጥቅምት 24 በሰራዊቱ ላይ እሾክ ሆነውብን ያው በዛ ተነሳን። ያን ጊዜ ጀምሮ ስንዋጋ ለ7 ቀናት ተዋግቼ ነው ጉዳት ደርሶብኝ ቦርድ የተሰናበትኩት ማለት ነው። ተሰናብቼ ደግሞ እዚህ መጥቼ ያው ከቁስሌ እንኳን ሙሉ በሙሉ አላገገምኩም። ያንሳ እንትን ግን ሁኔታው እየጠነከረ ስለመጣ ያው ስልጠና ነው የጀመርኩት። እነኛ አጠገብ የምታያቸው ጓዶች በሙሉ ያን ጊዜ ከመጣሁ ጀምሮ አብረውኝ የነበሩ ጓዶች ናቸው። ስልጠና ጀምረናል። ስልጠና ሰጠን። ስልጠና ከጨረስን በኋላ ያው የተለያየ እንትኖችን ዘማቾችን በማዘጋጀት ወደ ግንባር እየላክን እዛም በብቃት ሲወጡ አሁን እዚህ ጋር የምታያቸው ሄደው የመጡ ናቸው እንዳለ።
እነሱ ባልደረቦች ናቸው፣ በዛ ውጊያ ላይ የነበሩ ናቸው አይደለ? ሁሉንም አይተዋል፣ የተፈጸመውን ነገር አይተዋል። ስም እስኪ ማን እንበል?
እኔ ደመስ አይሳነው እባላለሁ። እና ያው በጦርነቱ ወቅት ያው በጣም በከባድ መጥተውብን ነበረ። ያው እኛ ያው በሱ እየተመራን ያው እሱ ባዘዘን ቦታ ላይ ሆነን ያው በቃ የመጣውን ጠላታችንን ሁሉ ደምስሰን ያው እንትን ብለናል።
ማሙሸት ደምሴ እባላለሁ። ተሪ ቀበሌ ቀወት ወረዳ ነው የምኖረው። በጊዜው አንድንና አንድነታችንን ሊያበቃን የቻለው ጓድ አስር አለቃ እንዳለዘበነ ነው። በእርግጥም ሆኖም ወደ መጀመሪያ ከሰሜን ሸዋ ወደ ሰሜን ወሎ ክተት በሚባልበት አዋጅ ጊዜ ገብተን ነበረ። አዎ ገብቻለሁ። እዛም ቦታ ላይ ገብተናል። ያልገባንም አለን። ባንኖርም ኖሮ ብንኖርም ትልቀኛ ዋናና ሁለተኛዎቹ ነገሮች እዛ መሄዳችን አልበቃ ብሎ አገራችን መጡ። እንከላከል ነበር። ይሄን ነው አሸነፉን መጡ። ግን በዛን ሰዓት እዛ ሀገራችን ሲገቡ ሀገራችንን ለማንዳት ትተን አንወጣም። ከሩቁ እንከላከል ብለን ነበር። እቅርቡ ተመጡ። ህይወታችን ደማችን ይፍሰስ፣ አጥንታችን ይርገፍ ይከስከስና ሀገራችንን እንቀበር ብለን በዛን ሰዓት አስር አለቃ እንዳለ አደራጅቶን አንድ ብሬን ነበረን። ተራ መሳሪያ ስኪ የሚባል መሳሪያ አለ፣ በልጅግ የሚባል መሳሪያ አለ። ሁለተኛ ነፍስ ወከፍ መሳሪያ ክላሽኮቭ በሚባሉ መሳሪያዎችን፣ እንደገና ደግሞ የተራ መሳሪያዎች ኢንፎርቲ እና ማስ የሚባል መሳሪያ አለ። ተራ መሳሪያ፣ ያ ተራው መሳሪያ በሚረዳን ሰዓት ተራ አሻግሮ ሽፋን ሲሰጥልን እኛ ከመሬት የነፍስ ወከፍ መሳሪያ ክላሽኮቭን መሳሪያዎችን ይዘን በመሽከርከር ተሬ ቀበሌን ምንም ሳትሆን በአስር አለቃ እንዳለም አማካኝነት ተሳትፈን ሀገራችንን አስከብረናል።
እኔ ስሙ አባቡ ደጌ ይባላል። ትውልድ ቦታ በተሬ ቀበሌ፣ ቀወት ወረዳ ተሬ ቀበሌ የምትባል ከሸዋሮቢት 23 ኪሎ ሜትር ርቀት ላይ ትገኛለች። ምንድነው አጠቃላይ በዘንድሮ በህዳር ወቅት በህዳር ወር ከህዳር 10 እስከ ህዳር 12 እና ከዚያም ፊት አርሶ አምባ የሚባል ቦታ ላይ ዘምተን እንደገና ከአርሶ አምባ አፈግፍገን ቀበሌያችን ላይ ገብተን ይህን ለ3 ተከታታይ ቀናት ውጊያ ተካሂዶበት በአስር አለቃ አስተባባሪነት በእኛም አጠቃላይ በተደራጀው ከ300 ያላነሰ ሚሊሻ ኃይል አለን። አጠቃላይ በዚህ 3 ቀን ውጊያ ተፈጽሞ ይህንን ገድል የፈጸመ ከ300 ያላነሰ ኃይል አለን። አሁንም ወደፊት ወራሪ ኃይል ወይም ደግሞ በሀገራችን ለመጣ ባንዳ የማንበረከክ መሆኑን ነው እኔ መግለጽ የምፈልገው። በአጠቃላይ እንደ ወረዳም በሸዋሮቢት ከተማም ያለው አጠቃላይ የቀወት ህዝብ ወኔ ያለው ህዝብ ነው። በመንግስት በኩል ምናልባት እንደዚሁ ስልጠናው ቀጥሎ ሀገራችን ለባንዳ የማይቀየርበትን ነገር ቢፈጠርልን ጥሩ ነው እላለሁ። አመሰግናለሁ።
እኔ ሙሉ ስም ተፈሪ ሰገደው እባላለሁ። ተሪ ቀበሌ ነው ተወልጄ ያደግኩት። የምኖረው በተሪ ቀበሌ ነው፣ ቀወት ወረዳ። ከ2013 ሐምሌ 7 ነው ከቤት የወጣሁት። እኔ ሰሜን ወሎ 2 ወር ቆይቻለሁ። ከዚያ ስመጣ ከመሰል ጓደኞቼ ጋራ በቃ ከህዳር 7 ጀምረን እስከ ህዳር 12 ድረስ ዠረት ላይ ውሃና ኮቸሮ እየቆረጠምን፣ ጓደኛዬ እንደገለጠው ተሪ ቀበሌ ወደ 300 ሚሊሻ አለ። አስር አለቃ እንዳለዘበነ እያደራጀ ታግለናል። ከጓደኞቻችን ጋራ ተሪ ቀበሌ ላይ ወደ የጁንታ መሳሪያ ወደ አምስት ትጥቅ ገፈናል። ወደ 17 ጁንታ ገለናል። የማረክነው መሳሪያ አምስት ክላሽ።
ስለነበረው ሁኔታ ከመጀመሪያው ጀምሮ እስኪ በየት በኩል መጡ፣ በየት አካባቢ የሚለውን ነገር እስኪ አውጋን።
እሺ፣ ያው የነበረው ነገር ያው ልክ ጓደኞቼ እንደገለጹት ህዳር 9 ይመስለኛል አርብ ቀን ቀጥታ መጡ። ተሪ ቀበሌ የምትባለዋ ቦታ እየተመሩ ነው፣ ተገዶ ማለት ነው። የእኛን አማራ አስገድደው እቺ ተሪ ቀበሌ የምትባለዋ ቦታ ምን አይነት ቦታ ናት? ለምንድን ነው እስካሁን ያልገባ? ግራና ቀኝ አልፈውን ከደዋል፣ እስከ መዘዞ ድረስ ሄደዋል በሚል መጡ። ሲመጡ ምንድነው እኛ ጋር የነበሩት በሙሉ ይሄ ነፍስ ወከፍ መሳሪያ ክላሽኮቭ የተባለው ይሄ ሲኪ ቸኮስ በሙሉ የጥይት እጥረት አለባቸው። እነሱን እታች መሬት በማስያዝ እኔ ላይ ጉብታ ላይ ደግሞ ያው የመትረጌስም ተሞክሮ ስለነበረኝ ያን መትረጌስ ይዤ እዛ ላይ ቁጭ አልኩ። ሲመጣ ቀጥታ ወደ 250 አካባቢ የሚሆን ነው የመጣው የአሸባሪ ቡድን ማለት ነው። ሲመጣ ቀጥታ እኔ ተኩስ ስከፍትበት በሙሉ እነኚህ አጠገቤ ያሉትን ጓዶች እዛም ያሉ አሉ በሙሉ ተኩስ ከፈቱበት። ያ ኃይል አራት እንደመታንባቸው በሙሉ ምልስ ብሎ ሁኔታው በቃ የት እንዳለን ማየት አልቻሉም። የሚነግር ነገር ቢኖር የት እንዳለን ማየት አልቻሉም። ያን አራት ጁንታ እንደጣልንባቸው ቁልቁል ማሽላ ነው የገቡት። ወቅቱ ያን ጊዜ ገና መኸር ማሽላ አልተሰበሰበ ነበር። እዛ ሲገቡ እታች ደግሞ እነኚህ ተፈሪ ሰገደውም ነበሩ። ጉብታ ላይ ይሄ ደምሳይሳ ነው ይባላል። እዛ ጉብታ ላይ ነበሩ። በዛ ጉብታ ላይ ቆርጠው ወርደው እንደገና ወደ ታች ሲወርዱ ደግሞ ወደ ሶስት አካባቢ መቱባቸው። ያው ማለት ነው። ከዛ ምልስ ብሎ ሄዱ። በዛም አልበቃቸውም። አሁን ደግሞ በማግስቱ መጣ። ወደ 2000 ይሆናል ያን ጊዜ ደግሞ የመጣው ቅዳሜ ቀን ማለት ነው። መጀመሪያው አርብ ቀን ነው። ቅዳሜ ቀን መጡ። ደግሞ ቅዳሜ ቀን ሲመጡ ደግሞ አሁንም
እንደገና ተዘጋጅተው ተጠናክረው።
አዎ ተዘጋጅተው ከዛ በኋላ ምንድነው ያደረግነው? አሁንም ያ ኃይል እንዳለ እንደተደራጀ በሙሉ ቦታው እንደያዘ ቁጭ ብሏል። እኔም ያው መትረጌሱ ጋር ነው ያለሁት። ያው ሜዳውም ሙሉ ማቆጣጠር ይችላል። የመረጥነውን ቦታ በጣም strategic የሆነ ቦታ ነበረ። ያን ቦታ እዛ አለ ኮሸሮም ነበረ። ያን ኮሸሮ ነው የምንጠቀመው። በዚሁ አጋጣሚ አቶ ፈሩ ታየን እያመሰገንኩ ማለት ነው። ኮሸሮም ውሃም ገዝቶልን አስቀምጦ ነው በ store ደረጃ የሄደው ማለት ነው። ያን ኮሸሮና አስቃጥራት ትጥቅ የሌለው ጀሌው ኃይል እያመጣ ኮሸሮ ሌላ ይሄ ድርቆሽ እናቶቻችን ሲያዘጋጁ የነበረውን ያንን እያደረቆሹ ልጆቹ በውሃና በዘይት ብቻ ሌላ ነገር ምንም ሳይገባበት ያን እያዘጋጁ ያመጡልናል። ከዛ በኋላ ቅዳሜ ዕለትም ሲመጣ እዛው ቦታ ላይ ተኩስ ከፈትንበት።
በጣም ብዙ ኃይል ነው እየመጣ ያለው፣ ከእናንተ አቅም በላይ ነው እያሉ ሽማግሌዎችም ጫና እንዳንሞትባቸው እዛ ቦታ ላይ ቀባሪም እንዳታጡ የሚል እንትን ነበረ። የት ነው የምንሄደው? እዚች ቦታ ላይ እንሙት አሉ። ይሄ የምታያቸው እዚህ ጋር በሙሉ ያን ጊዜ የነበራቸው ፊታቸውን ብታየው በጣም በጣም ለሀገራቸው የነበራቸው ወኔ በጣም ደስ ይላል። እኔም የእነሱን ሞራል በማየት ነው ድጋሚ ደግሞ ለሀገሬ ቆስያለሁ፣ ደምቻለሁ፣ ድጋሚ መሞትም አለብኝ አልኩት። የእነሱን ሁኔታ ሳየው በጣም ጥሩ ወኔ ስለነበረ ያን እለትም መጣ። ያን እለትም ተታኮስን። ስንዋጋባቸው ምንድነው ያሉት? ቀጥታ እዚህ ጋር ወይ ፋኖ አለ ወይ መከላከያ አለ እንጂ ገበሬ አይደለም እንደዚህ የሚዋጋ።
ገበሬ እንደዚህ ሊዋጋን አይችልም። ከጀርባው እንደተባለው ወይ ፋኖ አለ ወይ ልዩ ኃይል አለ ብለው አስበዋል እነሱ።
አዎ እነሱ አሉ እንጂ ገበሬ አይደለም እንዲህ የሚዋጋን። እዛ ማሽላ ውስጥ ያገኙትን ገበሬ እየያዙ ማለት ነው እያስገደዱ የመታንባቸውን ሰው ራሱ ቅበሩ እያሉ እያስገደዱ ሽማግሌ ማለት ነው። ሽማግሌዎች ያው ከሆን ሁን ብለው እዛው ማሽላቸው ጋር ወፍ እየጠበቁ ነው እያስገደዱ እያስቆፈሩ ሲያስቀብሯቸው የነበረ ማለት ነው። ከዛም በኋላ ምንድነው ያደረጉት? እንዳለ ማስረጃ በሙሉ ይሄ የሀገሪቷ በኪሎ ሜትር ምናምን ተከፋፍሎ ላይ የነበረው ማስረጃቸውን
እነሱ ማስረጃ ይዘው ነበር። እያንዳንዱ የሚሄዱበትን ቦታ
ሙሉ እንቅስቃሴ በኪሎ ሜትር በካርታ በሙሉ ተቀምጧል። የእነሱ ኃይላቸውን ራሱ የሚይዙበት የተሰዋ ስልጠና ሄደ የሚል በቃ ኑ ኦርኔል ማለት ትችላል። ያን ሁሉ power bank ጥይታቸውን በሙሉ ጥለውት ነው የሄዱት እዛ ማለት ነው። ምንም ጊዜ አልሰጠናቸውም ጭራሽ። ያ 2000 ምናምን ኃይል ቢመጣ አሁን የኛ ኃይል ቅድም እነሱ እንደገለጹልን አነስተኛ ነው። ጥይት የሚያቀርብልን የለም። ሰርክል ውስጥ ነው ያለን። ያንን አደረግን። ያን ዕለትም ተዋጋን። ያን ዕለት አራት እንደተመታባቸው ቀጥታ መለሰን ያሉት ሁኔታው እንደጠነከረ ገብቷቸዋል ማለት ነው። ተመለሱና ሄዱ። በሙሉ ኃይሉ ከታች የነበረው ኃይል በሙሉ አልፎ ወደ መዘዞ ምናምን ወደ ላይ ወደ መንዝ ወጣና ከረም። ከዛ ምንድነው የጀመረው? ተመልሶ መምጣት ጀመረ። ከላይ የመንግስት ያው የድሮንም የተለያየ ጫና ሲበዛበት መመለስ ጀመረ። ምንድነው ከነሱ ጋራ የምክክር መድረክ ነው የወሰድነው። ይህ ኃይል አሁን እንደባለፈው ተደራጅቶ አይደለም የሚመጣው በተናጠል ነው። አምስት ስድስት እየሆነ ስለሚመጣ የሽምቅ ውጊያ ነው የሚጠበቅብን ያልኳቸው። እውነትም በሙሉ የምትለውን ይሰማል። በሙሉ ይሄንን የምታያቸው በሙሉ ይሄ አባቡ ደገ የሚባለውን የጎን ነበረ ደምስም እነሱ ይሄ እነማሙሸት አንድ ላይ ሆነው በጣም ትልቅ ስራ ነበር እየሰሩ የነበረው። ምንድነው አንድ ቀን መጀመሪያ ቀን ስምንት ሆነው መጡ። ስምንት ሆነው ሲመጡ
የአሸባሪ ቡድን ማለት
አዎ፣ ስምንት ሆነው እንዳልኩት ያው በተናጠል ነው የመጡት ማለት ነው። ስምንት ሆነው ሲመጡ እነሱ አሉ እነ ማሙሸት ያው እነ መምሬ ማሙሽ የሚባሉም ደግሞ አሉ። እነሱ አሁን እዚህ ጋር የሉም እንጂ ምንድነው ቀጥታቻችሁን ሄደው ቁርጥ ነው ያደረጓቸው። እንደተቆረጡ ሲገባቸው ሙሉ ሩጫ ነው የገቡት።
ገና ሯጮቹ
ጁንታው ሩጫ ገባ። ወዲያው እንደ ሲተኩሱበት ጥይት መሳሪያውን ወርሮት ነው የሮጠው። ከዛ እንግዲህ አንድ መሳሪያ ማርከው መጡ፣ በዛው ሄደው። ከዛ በማግስቱ በ23 ነው ያን ዕለትም ስምንት ሆነው መጡ። እንደገና ስምንት ሆነው ሲመጡ የተፈሪ ሰገደው አለ፣ ይሄው ማሙሸት አለ። ወደ ስድስት አካባቢ ኃይል ይዘው እታች ሰውር ጅረት የሚባል ቦታ ወረዱ። ሰውር ጅረት የሚባል ቦታ ሲወርዱ ቀጥታ ጨበጣ ነው የተገናኙት ከጠላት ጋር። ጨበጣ ሲገናኙ እንግዲህ ቦምብ ምናምን የላቸውም እነሱ ያው ክላሻቸው ብቻ ናት። ጥይታቸው ቢያልቅ የሚገርምህ ነገር በቃ እጅ መስጠት ነው ማለት የሚያቀርብልን አካል የለም። ዙሪያ ሰርክል ውስጥ ነው ያለነው በሙሉ። ሸዋሮቢትን በተያዘበት ሰዓት ነው እስከ ጣርማበር ድረስ በተያዘበት ሰዓት ነው። እኔ ያን ጊዜ አብሬ መውረድ አልቻልኩም መትረጌሱ ጋር ለማን ልተው። ከዛ ምንድነው ይደውሉልኛል፣ ያው ተፈሪም አለ ማነው ማሙሽ አዎ ጨበጣ ላይ ሆኖ ከዛም በኋላ ወደ አራቱን እንደገደሉባቸው
ጨበጣ ላይ ሆኖ ማለት የኛ ነው የገደሉ
የኛ ነው ገዳዮቹ። ከዛ የነሱ ከቆሰሉ በኋላ ሁላ ተኩስ መተኮሳቸውን ቀጠሉ። ቆስሎ ራሱ ይዋጋል የሚገርም። ከዛ ምንድነው አማራጩ ቦታ እንደያዘባቸውና በጣም ያን እኔ የተረዳሁት መትረጌሱን ትቼ ወረድኩ። የግል መሳሪያ የለኝም እኔ ከመትረጌሱ ውጪ፣ ያም የቀበሌው በከኪስ ተዋጥቶ የተገዛ መሳሪያ ነው። ከዛ አንድ ቦምብ ብቻ ናት ያለችኝ እኔ እንደግል። ከዛ ያችን ቦምብ እየወረድኩ ከነሱ ጋር ብዙ አትገባም ማለት ነው፣ እኔን አትገባም ብለው ያችን ቦምብ ለመወርወር ማለት ነው። ከዛ ስደርስ አንተ አትገባም፣ አንተ ሰብሳቢያችንና አንተ ነህ የምታዋጋን፣ እንዴት ልንሆን
ምናልባት አንተ ብትሞት ነገሩ ይበላሻል ከሚል
ነው። እንደዛ እያሉ ይታገሉኝ እነሱ መውጣት አልቻሉም። በቃ አፈር መስለው ነው እየተዋጉ ያሉት። ብዙ ልጆች አሉ እዚህ ያልመጡ፣ እነ ንጉስ ጨቡዴ ይመስሉኛል አብረዋቸው የነበሩ፣ እነ መንገሽ ደጌ፣ እና አፈር መስለው እነ ሽጉጤ ሲዋጉ ነበርና ዝም ብሎ አቆሰሉብን፣ ከኛም ጋር አቆሰሉብን። ያን ጊዜ የሞተ አልነበረም እና ደግሞ ወዲያው ቆየታልና እንደ ጀግና ላይ ነበረ። ከአሁን በፊት ከ1998 ጀምሮ ለዚች ሀገር በሰላም ማስከበርም በተጠባባቂም እየሄደ ሲዋጋ የነበረ እሱ ደግሞ ምናልባት እጅ ሰጥተው የሚማሩ መስሎት ያው እጅ ስጥ እያለ አቀባብሎ ወደ እነሱ በመጠጋት ላይ እያለ ተመቶ እሱ ተሰውቶብናል። ከዛ በኋላ ለማ ባይሉ የሚባል ከዛ በኋላ የት እንዳለሁ ራሱ እኔ አልቻልኩም። ተናድጄም ተነስቼ ወረድኩበት። ያ ምክንያት ስገባ ከልክለው ነበረ ትተህን አትገባም ብለው፣ ግን ድጋሚ ሌላ ሰው እንደምናጣ ነው ያሰብነው። ይሄ ነገር ከሚሆንማ ይችን ቦምብ መወርወር አለብኝ፣ የሆነ መጥፎ ቦታ ይዟል በሚል ቀጥታ ገባሁ። ዝግዛግ እየሰራሁ ነው የሄድኩት።
እዛው ጨበጣ ላይ ውጊያ ሆኖ ማለት ነው የገባው።
እነሱ እየተዋጉ ነው አፈር መስሎ በቃ ቀጥታ 10 ሜትር የሚሆን ደረስኩ ተጠላት ጋር ማለት ነው። እንደዚህ ግን እነሱ አስረው የነበሩት እነሱ ላይ ነው፣ እየተታኮሷቸው ነው። አንደኛ እኔ ከመሳሪያም አልያዝኩም፣ ቦምብ ብቻ ነበር።
አላየሁም።
አዎ። ከዛ አጠገባቸው ስደርስ መንገሽ ደጌ የሚባለውና ሽጉጤ የሚባልኝ ቀጥታ እንደዚህ ይታኮሳሉ። ግን እነሱ ጉድጓድ ውስጥ ገብተው ምንም እንትን ሊሉ አልቻለም። ምንም ሄደ እንደደረሱ ያን ቦምብ ንቅል አድርጌ ላይ ነው የጣልኩ። በዛም በኋላ አዎ ተደመሰሰ።
እዛው ላይ ሞቱ።
አምስት ክላሽ ነው እዛ የተረፈረፈው፣ ሌሎቹ ጄሌ ናቸው። አምስት ክላሽ ነው ያለው። እውነትም በጣም ደስ የሚሉ ልጆች ናቸው የነበሩት እዛ ሲዋጉ የነበሩት ገቡ በሙሉ ተደምስሰዋል። ያን አካባቢ ስንፈትሽ የምልህ የአገሪቷ በሙሉ መረጃ ሙሉ በሙሉ አለ ከነሱ ጋር። እንደዛ አፈር መስለውም ሲዋጉን የነበሩት ለካ ያን መረጃ አሳልፈው ላለመስጠት በጣም የሆነ ወኔ የሚፈጥር ነገር ታይባቸዋል። እነሱም ውስጥ ያው መልካም ባይሆንም መጥፎ አላማም ቢሆንም የያዙትን ነገር አስብል እና ያንን እንትን አሳልፈው ላለመስጠት ነው። የሌለ የለም። ባትሪ ሞባይላቸው እንዳይዘጋ power bank ሳይቀር ሙሉ ተደራጅተው ነው።
ተደራጅተው ነው ማለት ነው።
አዎ። ከዚያ ያን ሙሉ ማድረክ ናቸው። ያን ክላሽንም ማድረክን ያው ጓዳችን እናነሳን። በዛው ወደ ቀበሌያችን ገባን። ቀበሌ ላይ ብዙ ማሽነሪ አለ። ፈሩ እንዳጫወተ ማለት ነው። ትምህርት ቤት አለ፣ ጤና ጣቢያ አለ፣ የመንገዶች ነዳጅ አለ። እዛ ቢገባ በነዳጁ ብቻ ከተማዋ መቃጠል ትችል ነበር እና ዙሪያውን በጣም እንትን ነበረ። በጣም ጠንካራ ኃይል መስርተን በመዋጋታችን ያው ቀበሌዋም ሳትደፈር ለዚህ አብቅተናታል።
አንተ ግን ያኔ ልክ ቦምቡን ከጣልህ በኋላ በአንተ ላይ ደረሰ ምንም እንትን የለም?
ምንም የደረሰብኝ ጉዳት የለም። ቦምብ ወርውሬያለሁ፣ ወደ መሬት ነው ያዝኩት። ግን በጣም 10 ሜትር አካባቢ ነው ቀረቤታው የነበረው። ምንም አማራጭ አንዳንድ ጊዜ አማራጭ ታጣለህ። ተጨማሪ ሰው ላለማጣት አምስት ስድስት ሰው ከምታጣ ያን ቦምብ ወርውሬው ብመታ እንኳ አንድ ግለሰብ ነኝ እኔ። ግን ቢቆይስ ያ ጦርነት ቢቆይ ገላገልከኝ እኔ ያለው ይኸው እዚህ ጋር እሱ አለ። እውነት እንዳለ ገላገልከን ነው ያሉት። በቃ አንተ ባትመጣ መነሳት አንችልም እኛ ራሱ ህይወት ያለን እንኳን የሞተው ህይወት ያለን ራሱ መነሳት አንችልም ነበር ነው ያሉኝ። ይኸው በዚህም በምስክርነት ስላሉ እዚሁ ጋር ተፈሪ ሰገደ ይባላል።
እና እሱ በጣም እንዳለ በጣም ጀግና ሰው ነው። በቃ በጣም ጀግና ነው። ምን መሰለ በቃ እንዳለ ያንን ኃይል እሱ አደራጅቶን እሱ ባዘዘን ሁኔታ ባንቀመጥ እሱ ባይኖር በቃ እኛ የለንም ተወረን ነበር። ስለዚህ ግን እሱ ባሰለጠነን ስልጠና እንዳለ ህዝቡ ተደራጅቶ በቃ በዚህ ጋር ከሌ እነከሌ በዚህ ጋር ሲል በቃ በዛ ባዘዘን ቦታ ላይ ሆነን ይህንን ኃይል ደምስሰናል። በቃ በጣም ከባድ ነበር አመጣጣቸው፣ ሁኔታቸው በጣም ከባድ ነበሩ እና ያው እንደዛ አድርገን ያለውን ሁኔታ በጣም እሱ አሁን በጣም በቃ የሌለ እንትን ነው እንትን ያለልን ማለት ነው። እና ሀገራችንን በጣም ይመስገን እሱ እስካለልን ድረስ እንግዲህ እኛም ደግሞ የእሱን ወኔ ተከትለን ያው እንትን እንላለን ብለን ያው አሁን እየሰለጠንን ነው ደግሞ ድጋሚ ማለት ነው።
እኔ ስለ አስር አለቃ እንዳለ ዘበነ የምናገረው ነገር ቢኖረኝ የለኝም እንጂ አገሯን በሞላ ከፍ አድርጌ ብሰጠው ደስ ይለኝ ነበር፣ ደስተኛ ነበርኩ እንደ ራሴ። ግን እንደኔም ሆኖ ስለ አስር አለቃ እንዳለ ዘበነ እንደኔ ሆኖ እንኳን አይደለም ከተወለደበት ሀገር ከተቀወት ወረዳ ተሬ ቀበሌ ቀወት ወረዳም አጠቃላይ ያለውን አቁን ቢሰጠው ፍቃደኛ
በዚህ ደረጃ ድረስ በቃ ደስተኛ ነው።
በዚህ ደረጃ ብቁ ሆኖ
እኔ አስር አለቃ እንዳለ በጥቅሉ ምንም መግለጽ አያስፈልገውም። ብዙ ነገር ለማለት ቃላት ያጥረኛል ስለሱ። እኔ ግን ከማደንቃቸው ምንድናቸው ሁለት ነገሮች ናቸው። አንደኛው ቅድም እንደተገለጸው 300 ሚሊሻ ለጦር የተዘጋጀ ተሰልፎ የከረመ ጦር ነው። መጀመሪያ አደንቀዋለሁ። በሁለተኛ ደረጃ 2500 ይደርሳሉ። የመጣው ወራሪ ጁንታ 2500 ይደርሳል። እባክህ እንዳትጀምር አገር ታስመታለህ ሲባል እኔ አጠገቡ ነበርኩ። እኔ ሬሴ ነው የሚነሳው እንጂ ከዚህ ቦታ አልነሳም ሲል፣ እንዲህ ታዲያ እሱ ለጠላው ሞተ፣ እኛስ ምን እንነሳለን? እሱንማ ጥለን አንሄድም ብለን እዚያ ጋር ጦርነቱን ጀመር ነው። እውነትም ከእግዚአብሔር ጋራ ድሉ ከኛ ጋር ሆኖልናል። ስለዚህ እኔ ምንም የምለው ነገር የለም። ዋና ዋናዎቹ እነዚህ ናቸው።
ግን የእውነት ጀግና ነው።
በጣም የምርዩ የቁርጥ ቀን ጀግና ማለት እሱ።
ህዳር 23 ቀን ተቆራርጠው ሲመለሱ ቅድም አንስቷቸዋል። ስምንት ሆነው ማሽላ ገብተው ሰው ጅረት ላይ አራት ሰው አቆሰሉብን፣ አንድ ሰው ገደሉብን። እነሱም አይወጡም ብለን ከበን ስንታኮስ እሱ መትረየሱ ጋር ነበር ያለው። ስደውልለት እኔ ነኝ ማን አለኝ ተፈሪ ሰገደው ነኝ ድረስልኝ፣ ጓደኛዬም ተመታ፣ በሙሉ ጓደኞቻችን ተመቱ፣ አንደኛው ሰው ተሰዋብን ስለው እንጃ በክንፍ የመጣ ነው የመሰለኝ። ሰው ጅረት መጣ፣ አራቱ ሞተዋል። ሁለት አራት ጁንታ ሞቷል።
ከኛ ማለት ነው።
ሁለት ጁንታ ተርፈው የጓደኛዬን ሬሳ ለማ ባህሉን ሬሳ አላስነሳም አሉ። ትጥቅም አላስነሳሉ። ጥይት እየተኮሱ ከዚያ ጉድጓድ ውስጥ ነው ያለው ቅጠል ለብሶ በቦምብ ቀስ እያለ ገባና ሲገላግለን እንዳለ ገላገልህናል። የጓደኛችንን አስኬረንና የጓደኛችንን መሳሪያ ይዘን ወደ እንዳለ ዝግዛግ ነው የገባው።
እንዴት ነው የገባው?
እነኛ እኛ ላይ አስረዋል፣ ወደ እኛ ነው የሚታኮሱት። እዚህ ቅጠል ውስጥ ናቸው። ሁሉን አሳየሁት እኔ ሳሳየው እዚያ ውስጥ ተሆኑማ እናንተ ሰሩ ላያቸው ላይ እኔ በጀርባ ልዙር አለና በጀርባ አዎ ወደ እነሱ ተኩሱ አለ።
ሰሩ ማለት ተኩሱ ወደ እነሱ።
እየተኮስን እያለን እሱ በጀርባ ዞረ። እነሱ የሚያዩት እኛ ነው፣ እሱን አላዩትም። ቀጥታ ቦምቡን ወረወረና ተኛ እዚያው። ከዚያ አጓራ የተመታው ጁንታው ሄደን ስናየው ሞቷል። ጓደኛችን ዙሪያውን ከበዋል። ገሰገሱና ያሉትን መሳሪያ አምስት ክላሽ ሲማርኩ አላነሳም አንድም። ቦምቧንም ወረወረ፣ ጠመንጃም አላነሳ፣ ባዶውን በርቱ ጀግኖች ያለ ወደ ኋላ ፈገፈገ። እኛ የተመቱትን እየደገፍን
ጁንታው የጣለውን መሳሪያ እንኳን አላነሳም ማለት ነው
እንዳለ። አዎ ወገኖች አንሱ አለ። እሱ ባዶውን ወጣ እና ለሌለው ነው እንትን ያለው። የጓደኛችንን መሳሪያ ግን አድነን ወደ ልጆቹ መለስን እና ይሄን ያህል ታሪክ አለው አመጣጡና አደራረሱ። አላስነሳሉን የጓደኛችን እንትን አላስነሳሉን። አንድ ሰው ነው የተረፈው በመሰረቱ አራቱ ሞተው ሁለት ነው የተረፈው። ከዚያ ደውልን ስንነግረው ገስግሶ መጣና በቦምብ ሲጨርስልን ቆስለኛውንም ይዘን ከሄድን የሞተብንም ይዘን ከሄድን እነሱ ግን አንዱም አልተረፉ ከስምንቱ ሁለቶቹ ሲጠፉ ስድስቶቹ አስኬረን እዚያው ላይ ሰው ጅረት ላይ ጥለን ነው ተመለስ ነው። እና ከየለንም ሰው ተመታብን፣ ተተሪም ተመታብን። እነሱ ሲያልቁ እየአካባቢያችን ተመለስን። ይህን ያህል ታሪክ አለው። ይሄ ታሪክ የተሰራው መቼ ነው? 2014 ህዳር 23
ጊዮርጊስ
ዕለት ነው እንደዚህ የተደረገው። ይችን መቼም ማረሳት በህይወቴ።
ስለነበረው ሁኔታ ይሄ መጀመሪያ አይደለም። በኦነግ ሸኔ በተደረገው ጦርነትም ትልቅ እንትን አድርጋቸዋል አድርገሃል እና ይሄ ምንድን ነው? ሀገርን ከመውደድ ጥልቅ ፍቅር የሚመጣ ነው የሚመነጭ ነው አይደል?
ያን ጊዜ በመሰረቱ ጉዳት ላይ ሆኜ ሆስፒታል ውስጥ ነበርኩ። ያን እንትን ነው ሸኔ ሲዋጉ ማለት ነው። ጉዳት ላይ ነበርኩ እኔ በቦታው ላይ ነው። ግን ሲገቡ በምን አይነት መንገድ እንደሚያጠቋቸው እነሱ ምን አይነት system ኦች እንደሚጠቀሙ በስልክ ነው የምነግራቸው። ምን አይነት
አንተ ተኝተህ እየታከምክ?
አዎ ሆስፒታል ነበርኩና እነኛን system ወይ እንደሚጠቀሙ በጣም ማለት እነኚህ የውጭ ሀገራት ለምሳሌ አይኤስ እነ ቦኮ ሀራም እና አልሸባብ ጋር እኔ ተዋግቻለሁ። ከአልሸባብ ጋር ለ4 አመት ከምናምን ነው የተዋጋው ሶማሊያ ማለት ከአልሸባብ ጋር። እሱ የሚጠቀመው system ከነሱ የተለየ አይደለም። ያ system ስለሚጠቀም በዚህ አይነት system ሊዋጓችሁ ይችላሉ። ጥንቃቄ እንዲያደርጉ የምክር አገልግሎት እና ስነ ልቦና ላይ ክፍተት እንዳይፈጠር ጦርነት ከመሄድ በፊት ምላጭ ከመሳብ በፊት መጀመሪያ ለሀገርህ እንደምትዋጋ ሞት እንዳለ ድል እንዳለ አውቆ እንዲሄድ ያንን ከመንገድ የዘለለ እንትን አላልኳቸውም። በዋነኝነት አብሬያቸው የነበርኩት እኔ ከሐምሌ ጀምሮ ነው ተሰናብቼ የመጣሁት 2013 ሐምሌ ማለት ነው። ከመጣሁ ጀምሮ ደም እየተፋሁ ላይ እያሰለጠንኩ ነበር፣ እያመመኝ ማለት ነው። ውስጤ ውስጥ ፍንጣሪም አለ አሁን ደረቴ ውስጥ ማለት ነው።
ጥይት።
አዎ ያ ሁሉ እያለ ነው ሳሰለጥን።
በየትኛው እንትን ነው አሁን እንትን ውስጥ ይሄ
ተጁንታው ህዳር 7 2013 ነው የተመታሁት። መሆን የሚባል ቦታ ማለት ነው በራያ ግንባር እዛ ነው ጉዳት የደረሰብኝ። ጉዳት ደረሰብኝ አልልም እኔ ሽልማት ነው ነው የምለው።
ያን እዛ ቦታ ላይ ጉዳት ደርሶብኝ ሕክምና ገብቼ ታክሜ እዚህ ባልመጣ እነኚህ ይሄ ሁሉ ነገር እቺ ከተማ በአንድ እኛ ባደራጀ ነው እኔም ባረኩት አስተዋጽኦ ይሄ ነገር መድረሱ በጣም ደስ ነው የሚለኝ።
ከ20 በላይ ጁንታ አመራሮች እንደገደልክ ነው የሰማ ነው።
አሁን ምን አለ መሰለህ፣ እርግጥ እኛ አሁን ያን ጊዜ ሄደን ማጥቃት አንችልም። ገብቶሃል? ሰርክል ውስጥ ነን ብያለሁ። ጥይት የሚያቀርብልን አካል የለም። ያለች ጥይት እዚች ካዝና ውስጥ ያለ ጥይት ካለቀች አለቀች ነው። እኛ ምንድነው ምሽግ መስርተን የሚመጣውን አካል መምታት ብቻ ነው። ወደ እነሱ መሄድ አንችልም። ወደ እኛ ጋር ግን መምጣት አይችልም። የመዋጋት ስራ የመከላከል ስራ ነው እየሰራን የነበረው። ቅድም እንዳለህ እኛ በግልጽ ነው 17 ያልነው በግልጽ እንትን ያሉት ዝም ብሎ እሱ በራሱ እየቀበራቸው ሄዳቸውን ዝም ብሎ እንትን እያለውን ሲሄድ እዛ ብዙ አመራር እስከ ሐኪም ድረስ ነው ያጡት እነሱ። አዎ የነሱ ሐኪም ጭምር ነው እዛ ያጡት ማለት ነው። እንደገና መገናኛ የተለያየ ሬዲዮ የያዙ ሰዎችን ማጣት ማለት ያው በእኛ አባባል እንኳን ንብ አውራው ተተያዘ ይበተናል።
ሰው መቼም የራሱ ቤተሰብ አለው። ቤተሰቡን ትቶ ነው ጦርነት ውስጥ ለሀገር ድንበርና ለሀገር ሲል በብሔራዊ ስሜት ተነሳስቶ ወደ ድንበር ወደ እንትን ማስከበር እንትን ውስጥ የሚገባው። መቼም ያን ሁሉ ትተህ ነው አይደለም ትገባው የገባው።
ሚስቴ ነፍሰ ጡርም ሆና አላየኋትም። የሚገርም ስወልድም አላየኋትም። እሷ ብቻ ራስክን ጠብቅ ነው የምትለኝ ባለቤቴ ማለት ራስክን ጠብቅ።
ነፍሰ ጡር ሆና ነው አንተ ትተሃት ሄድከው?
የ4 ወር ነፍሰ ጡር ሆና ትቻት ሄድ ወለደች። ሳላያት 4 ወር ሆና።
የሚገርም ነው። ጦርነት ውስጥ ሆነህ እሷ ወለደች?
አዎ ጦርነት ውስጥ ሆኜ ወለደች። በ20 ምናምን ቀኗ አየኋት። መጣሁ። መጥቼ ደግሞ አሁን ሰላም ነው ብዬ አላረፍኩም። ስልጠና እየሰጠሁ ነው።
ወንድ ነው ሴት የተገላገለችው?
ሴት ናት።
ጀግና ነው።
በጣም በጣም።
ስም ወጣላት? ማን ተባለች? ስም ወጣላት?
አዎ ወጣላት። ጸጋ።
ጸጋ። እውነትም ጸጋ።
ይሄን ነገር ማየት ራሱ
እውነትም ጸጋ ነው። ከዚህ በላይ ጸጋ የለማ።
ምንም ጸጋ
ደስ ይላል። ሚስትን ያክል ነገር አንተ የአብራክህን ክፋይ ሲወለድ አለማየት ይሄ ከባድ፣ ይሄ ራሱን ችሎ ትልቅ መስዋዕትነት ነው።
አንድ ጦርነት ነው ይሄ ራሱ አንድ ጦርነት ነው። ግን ያቺ ልጅ መኖር የምትችለው ሰላም ሲኖር ነው። ገብቶሃል? ሰላም ከሌለ እኔም የለው እሷም የለችም።
በሙሉ ጀግኖች ናቸው እውነት ለመናገር። ከጀግና ደግሞ መሀል ደግሞ ትንሽ ለየት ብሎ የሚወጣ ደግሞ ጀግና አለ። አዎ አስር አለቃ እንዳለ ዘበነ ነው። ስለዚህ ባለበት ቦታ አሁን ስልጠና ላይ ሚስቱን የባህር ልጁን ሴት ልጁን ጸጋን ትቶ እዚህ በረሃ ላይ ስልጠና እያደረገ ይገኛል። ምክንያቱም ነገ የሚመጣው ነገር አልታወቀም። የደፈረሰው ጨርሶ አልጠራም፣ የተበላሸው አልተስተካከለም። ስለዚህ ይሄ ነገር መልክና ስርዓት ሴማ እስኪይዝ ድረስ ብሎ ቤቱን ትቶ ቤተሰቡን ረስቶ ለሀገሩ ሲል ለሕዝቡ ሰላም ሲል ራሱን ዝቅ አድርጎ በረሃ ውስጥ እየሰለጠነ እያሰለጠነም ይገኛል። ለምትወዳት ሚስትህ ልጅህ መልእክት አስተላልፍ እስኪ።
መልእክት ማስተላልፈው መጀመሪያ እንኳን የኔ ሆንሽ ነው። የኔ ባትሆን ቆጨኝ ነበር። የእሷ አመለካከት ለየት ያለ ነው። ትንሽ ኩርፊያ ያለባት፣ ያ ኩርፊዋ ደግሞ ለምን አብረኸኝ አልሆንክም ነው።
ጊዜ አልሰጠኸኝም።
አዎ ግን ወዲያው ትረዳኛለች። ደስ የሚለው ነገር ለግል አይደለም የምሮጠው እኔ ለኢትዮጵያ ሕዝብ ነው። ሕዝብ የምንባለው አንድና አንድ ሲደመር ሁለት ብለን ነው። ያ ስለሆነ ስለምትረዳኝ በጣም ነው የማመሰግናት፣ በጣም ነው የማከብራት፣ በጣም ነው ደግሞ ልጅም ሰጥታኛለች። አሁን ሁለት ተናፋቂ ሆነዋል ማለት ነው።
በጣም ደስ ይላል። ከአንድ ተናፋቂ ወደ ሁለት ሆነዋል።
ወደ ሁለት ተናፋቂ ሆነዋል። እና እንድታውቅልኝ የምፈልገው ዛሬም ነገም ቀጣይም ቀጣይም ባለቤቴ ናት፣ የልጄ እናት ናት፣ ሚስቴ ናት፣ እህቴ ናት፣ እናቴ ናት። በቃ ጀግናን ማፍራት የምትችል እሷ ናት። የኔ እናት እኔን ወልዳለች፣ እኔም ልጅ ወልጃለሁ። እሷም በእኔ እንድትወጣ ነው የምፈልገው፣ የሀገራዊ ፍቅር እንዲኖራት በጦርነት ብቻ አይደለም። ልጄም ተምራ ዶክተር ልትሆን ትችላለች፣ ጦር መሪም ልትሆን ትችላለች። እነ ጣይቱ ናቸው እኮ መሰረታችን። እነ ጣይቱ ባቆዩት፣ እነ ጣይቱ ያቆዩትን ሀገር ለማቆየት አይደል ይሄ ሁሉ ጥረት። እኛም የፈለ ትንሽ በአምስቱም ጣታችን ባይሆን በአንዷ ጣታችን እንኳ አሻራ ጠቅ አድርገን እንሂድ በሚል ስለሆነ ልጄንም ሚስት ባለቤቴንም በጣም እወዳቸዋለሁ።
ከነጻነት በኋላ የፍቅር ጊዜያችንን እንቀጫለን።
እንዴ ግልጽ ነው እኮ፣ የት ይቀራል? ያም ሰላም ከሆነች
እሺ፣ በጣም እሺ፣ እውነት ነው። በጣም ደስ ይላል።
አለን አለን አለን። አዎ መኖር ጥሩ ነው ለሀገራችን፣ ለሀገራችን።
ይደገም ይደገም።
እሺ፣ አለን እንዴት እንዴት ነው?
አለን። ሁሉ ዝግጁ ነው።
ይመታል ይመታል እሺ፣ አለን
እንደ ጉድ። እንደ ጉድ። አለን አለን አለን።
እሺ።
አለን። ከጀግና ጋር የዋለ የጀግንነት ስሜት በውስጡ ያድራል እና ለዛም ነው የጀግንነት ስሜት እየተሰማኝ ነው ሳላስበው። ውድ የጨዋታ ቲዩብ ቻናል ቤተሰቦቻችን፣ ከዛሬ ጀግኖቻችን ጋር ያደረግነው ቆይታ በዚሁ ተጠናቋል። በአስር አለቃ እንዳለ አስተባባሪነት፣ ዋና የጦር መሪነት ማለት ይቻላል፣ ለአገኙት ድልና ለአሰሙን ላሳዩን ትልቅ ዜና ወይም ብስራት እነዚህ ሰዎች የአንበሳውን ድርሻ ይወስዳሉ። ስለዚህ ልናመሰግናቸው ግድ ይለናል ማለት ነው። የጨዋታ ቲዩብ ቻናላችን በወታደራዊ ሰላምታ ቻው።